ደነግጣለሁኝ ብለን ነው የምንጀምረው። እዛ ጋር መልሷ ያስደነግጠኛል ብለን ነበር። እዚህ ጋር እንደምን ውላችኋል። በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን active እና passive voice ኦችን ወይም ደግሞ በ active form እና በ passive form የሚጻፉ የአረፍተ ነገር አይነቶችን ልዩነታቸውን ለመመልከት እንሞክራለን። ስለዚህ እስኪ እንጀምር። ስለዚህ ይህ ግልጽ እንዲሆንላችሁ እስኪ በምሳሌ እንመልከተው። መጀመሪያ active voice ላይ የምታዩት ከላይ ያለው አረፍተ ነገር ተራ ቁጥር 1 ላይ የሚገኘው "I opened the door" ይላል። "I opened the door" ማለት በሩን ከፍቼዋለሁ፣ እኔ በሩን ከፍቼዋለሁ እያለን ነው። I ማለት እኔ ነው። Opened ማለት past tense ነው። Already ስለተከፈተ ነገር ነው የሚነግረን እና door ደግሞ በር ነው። ስለዚህ በሩን ከፍቼዋለሁ እያለን ነው። ከስር ያለውን አረፍተ ነገር ደግሞ ብታዩት passive voice ኡ ላይ "The door was opened by me" ይላል። ምን ማለት ነው? በሩ በእኔ ነበር የተከፈተው እያለን ነው ማለት ነው። ስለዚህ እዚህ ጋር subject ኣችን የሚሆነው ከላይ active ላይ ስታዩት እኔ በሩን ከፍቼው ነበር ወይም እኔ በሩን ከፈትኩት እያለን ነው። "I opened the door" ብለናል። ከዛ ግን ከሁለተኛው ተራ ቁጥር ላይ ልክ በአማርኛ እንደምንለው በሩ በእኔ ነበር የተከፈተው ለማለት the door ብለን እንጀምራለን። በሩ በእኔ ነበር የተከፈተው፣ was opened by me እንላለን። እስኪ ይህንን በዝርዝር ለመመልከት እንሞክር። በቅድሚያ የምናየው passive voice ኦች ለምን አስፈላጊ ሆኑ የሚለውን ነው። አንደኛው ምክንያታችን ተራ ቁጥር 1 ላይ የምታዩት ድርጊቱን አድራጊው ሰው የማይታወቅ ከሆነ፣ ለምሳሌ ተራ ቁጥር 1 ላይ ያለው ምሳሌ "The door was opened" ይለናል። በሩ ተከፍቶ ነበር እያለን ነው። በዚህ ጊዜ በሩን ማን እንደከፈተው ማናውቅ ከሆነ በቃ በ active voice መጻፍ ስለሚከብደን በ passive voice በሩ ተከፍቶ እንደነበር "the door was opened" ብለን መግለጽ እንችላለን። ሁለተኛው ምክንያት ደግሞ ድርጊቱን ያደረገው ግለሰብ በጣም ግልጽ በሚሆንበት ጊዜ ነው። ለምሳሌ ተራ ቁጥር 2 ላይ የምታዩት አረፍተ ነገር "Mulu's door was opened" ይለናል። ይህ ማለት የሙሉ በር ተከፍቶ ነበር እያለን ነው። ስለዚህ በሩ የሙሉ ነው፣ ልትከፍተው የምትችለው ሙሉ ነች ወይም ሙሉ የሚባለው ሰው ነው። በዚህ ጊዜ በሩ በሙሉ ተከፍቶ ነበር ከማለት "Mulu's door was opened" ማለት በቂ ነው ማለት ነው። ስለዚህ በዚህ ጊዜ passive voice እንጠቀማለን። ሶስተኛው ምሳሌያችን ደግሞ ድርጊቱን ላደረገው ሰው ትኩረት መስጠት በምንፈልግበት ጊዜ passive voice እንጠቀማለን። አሁን ተራ ቁጥር 3 ስር የምታዩት አረፍተ ነገር "The door was opened by ሙሉ" ይለናል። ይህ ማለት ምንድን ነው? በሩ በሙሉ ተከፍቶ ነበር። አሁን እዚህ ጋር ሙሉ በሩ እንደከፈተችው ለማሳወቅ እየጣርን ነው ማለት ነው። ስለዚህ በዚህ ምክንያቶች ወይም በእነዚህ ሶስት ምክንያቶች passive voice ን እንጠቀማለን። አሁን ደግሞ በቀጣይነት የምናየው በተለያዩ tense ኦች active sentence ኦችን እንዴት ወደ passive sentence መቀየር እንደምንችል ነው። በቅድሚያ የምንመለከተው simple present tense ን ነው። ይህንንና ከአሁን በኋላ የምናያቸውን tense ኦች ምናልባት የማታውቋቸው ከሆነ በሌላ ቪዲዮ ለማስረዳት እሞክራለሁኝ። አሁን ከ active sentence ወደ passive sentence እንደቀየርናቸው እንመልከት። Active sentence ስር የምታዩት አረፍተ ነገር "Her answer shocks me" ይላል። Her answer ማለት የእሷ መልስ ምን አደረገኝ? አስደነገጠኝ እያለን ነው። Shocks ማለት ማስደንገጥ ነው። ስለዚህ ሁል ጊዜ ትኩረታችሁ verb ኡ ላይ ወይም ደግሞ ድርጊቱን የሚገልጸው ቃል ላይ ነው መሆን ያለበት። በዚህ ጊዜ shocks የሚለው ቃል ነው እና ይህንን shocks ን active sentence ስር ስለሆነ ወደ passive sentence ስንቀይረው "I am shocked" ይሆናል። "I am shocked by her answer"፣ መልሷ አስደነገጠኝ ይልና ከላይ ያለው አረፍተ ነገር ከስር እኔ ደንግጫለሁኝ። በምን? I am shocked ማለት እኔ ደንግጫለሁ። አሁን እየተፈጠረ ያለ ነገር ነው። በምንድን ነው የደነገጥኩት? By her answer። ስለዚህ በዚህ መልኩ እንቀይረዋለን። ሁለተኛ የምናየው የ tense አይነት ደግሞ simple past tense ነው። Simple past tense ኡን አሁን እንዴት አድርገን እንቀይራለን? Active sentence ስር የምታዩት አረፍተ ነገር "Her answer shocked me" ነው የሚለው። አሁን ቅድም ያየነው simple present tense ኡ ላይ "Her answer shocks me" ነው። ስለዚህ መልሷ አስደነገጠኝ እያለን ነው። እዚህ ጋር ግን already መልሷ አስደንግጦኛል እያለን ነው። ስለዚህ "Her answer shocked me" ድርጊቱን የሚገልጽልን verb የትኛው ነው? Shocked የሚለው ነው። ስለዚህ ይህንን ወደ passive ስንቀይረው መልሷ አስደንግጦኛል ስንል ደንግጬ ነበር ነው የሚሆነው አይደል? በመልሷ። ስለዚህ shocked ወደ passive ሲቀየር was shocked ነው የሚሆነው። "I was shocked by her answer"፣ ደንግጬ ነበር ብለን ነው የምንጀምረው። በምንድን ነው ደንግጬ የነበረው? By her answer፣ በመልሷ ደንግጬ ነበር ብለን በዚህ መልኩ የተሰማንን ስሜት መግለጽ እንችላለን። ስለዚህ shocked was shocked ወደሚለው ነው ማለት ነው የሚቀየረው በ passive sentence በምንጽፍበት ጊዜ። ሶስተኛ የምናየው ደግሞ tense Simple future tense ነው የሚሆነው። Simple future tense ወደፊት የሚፈጠረውን ነገር ነው የሚነግረን። ስለዚህ እዚህ ጋር የምታዩት active sentence ስር ያለው አረፍተ ነገር "Her answer would shock me" ይለናል። ይህ ምንድን ነው? መልሷ ያስደነግጠኛል እያለን ነው። ገና አልተደረገም። ወደፊት ስላለው ያው ፈርቶ ተንቀጥቅጦ ገና ለገና በመልሷ ደነብራለሁ እያልኩኝ ነው። ስለዚህ "Her answer will shock me" ስንል መልሷ ያስደነግጠኛል ብለን ነው እያወራን ያለ ነው። አያችሁት? መልሷ ብለን የጀመርነው። በዚህ ጊዜ subject ኡ ወይም የድርጊቱ ባለቤት የእሷ መልስ ነው። ወደ passive ስንቀይረው will shock የሚለውን verb ኡን ወይም ድርጊቱን የሚገልጸው ቃል ላይ ትኩረት አድርጉ ብያችኋለሁኝ። ስለዚህ will shock የሚለው I will be shocked፣ አያችሁት አይደለም? I will be shocked by her answer ብለን እንጽፋለን ማለት ነው። እኔ ደነግጣለሁኝ ብለን ነው የምንጀምረው። እዛ ጋር መልሷ ያስደነግጠኛል ብለን ነበር። እዚህ ጋር ግን ስንጀምር እኔ ደነግጣለሁኝ በምን? በመልሷ። I will be shocked by her answer ነው የምንለው። በቀጣይነት የምናየው tense ደግሞ present progressive tense ነው። Present progressive tense አሁን ድርጊቱ ተደርጓል ግን አላለቀም፣ እዛው እየተፈጸመ ነው ያለው። ስለዚህ በዚህ ጊዜ ለምሳሌ active sentence ስር ያለው አረፍተ ነገር "Her answer is shocking me" ይላል። "Her answer is shocking me" ማለት መልሷ እያስደነገጠኝ ነው ማለት ነው። Already አስደንግጦኛል፣ ግን ማስደንገጡን አላቆመም። ስለዚህ "Her answer is shocking me"፣ አያችሁት አይደለ? ሁለቱ is shocking የሚሉት ቃላቶች ድርጊቱን የሚገልጹልን ቃላቶች ናቸው። ስለዚህ ይህንን active sentence ወደ passive እንዴት አድርገን እንቀይራለን? I am being shocked by her answer። አሁን እየተደረገ ያለ ነገር progressive፣ progress ማለት ያው ቀጣይነት ያለው ነገር ነው እና ያላቆመ ነገር ነው። ስለዚህ I am being shocked፣ እየደነገጥኩኝ ነው ብለን የምንጀምረው በምን? በእሷ መልስ። በእሷ መልስ እየደነገጥኩኝ ነው ለማለት I'm being shocked by her answer፣ መደንገጤን ወይም መበርገጌን አላቆምኩኝም ማለት ነው። በቀጣይነት ደግሞ የምናየው የ tense አይነት past progressive tense ነው። Past progressive tense ለምሳሌ active sentence ስር ያለውን አረፍተ ነገር ብናየው "Her answer was shocking to me" ይለናል። አሁን ይህ ምንድን ነው? የእሷ መልስ አስደንጋጭ ነበር እያለን ነው። እና እዚህ ጋር ድርጊቱን የሚገልጹልን ቃላቶች ወይም መቼ ይሄ ነገር ተፈጽሞ እንደነበር የሚገልጹልን was shocking to me፣ was ማለት ያለፈን ነገር ነው የሚነግረን እና ምንድን ነበር? አስደንጋጭ ነበር እያለን ነው። ስለዚህ መልሷ አስደንግጦኝ ነበር ብለናል። ስለዚህ ምን ብለን ነው የምንጀምረው በአማርኛ? መልሷ አስደንግጦኝ ነበር ወደ passive ስንቀይረው አስደንግጦኝ ነበር። I was being shocked። አያችሁት? Was shocking ወደ was being shocked፣ I was being shocked by her answer ወደሚለው ይቀየራል ማለት ነው። ስለዚህ አስደንግጦኝ ነበር ወይም I was being shocked by her answer ማለት በመልሷ ያው በርግጌ ነበር ለማለት ይረዳናል። በቀጣይነት ደግሞ የምናየው የ tense አይነት የሚሆነው present perfect tense ነው። ስለዚህ እዚህ ጋር active sentence ስር የምናየው አረፍተ ነገር "Her answer has shocked me" ነው የሚለን። Her answer has shocked me ማለት መልሷ በቃ አስደንብሮኛል፣ አስደንግጦኛል ማለት ነው። ምን ብለው እንደሆነ እንግዲህ ፈጣሪ ይወቀው። ስለዚህ ይህንን ወደ passive sentence ስንቀይረው I've been shocked by her answer ነው የሚሆነው ማለት ነው። አያችሁት? Has shocked ወደ have been shocked ይሆናል። Have ን የተጠቀምነው ስለ እኔ ስለማወራ ነው። I have been shocked፣ ደንግጬ ነበር። በምን? በመልሷ። ከላይ ያለው ግን መልሷ አስደንግጦኝ ነበር እያለ ነው። Has shocked me፣ አስደንግጦኝ ነበር መልሷ። እዚህ ጋር ግን እኔ ደንግጬ ነበረ። በምን? በሷ መልስ፣ by her answer። I have been shocked by her answer በማለት መልሶልናል። ስለዚህ እዚህ ጋር has shocked ወደ have been shocked ተቀይሯል። አሁን ደግሞ በቀጣይነት የምንመለከተው የ tense አይነት የሚሆነው present ወይም future tense ከ modal auxiliary ጋር ሲሆን ነው። ይህንንም ቅድም እንዳልኳችሁ በሌላ ቪዲዮ አስረዳችኋለሁኝ። ስለዚህ አሁን አረፍተ ነገሮቹን እንያቸው። Already የምታውቁት ሰዎች ካላችሁ ለእናንተ በደንብ ይቀላል። ማታውቁትም ሰዎች ካላችሁ ከ active ወደ passive ስንቀይረው ቀላል ነው የሚሆነው። ስለዚህ እዚህ ጋር "Her answer should shock me" ይለናል። Her answer ማለት የእሷ መልስ should shock me፣ ሊያስደነግጠኝ ይገባል። በቃ የነገረችኝ ነገር የሚያስደነግጠኝ ነገር ነው እንደማለት ነው። ከዛ አሁን አያችሁት አይደለ የአረፍተ ነገሩን structure ወይም ቀመር? Her answer should shock me፣ መልሷ ሊያስደነግጠኝ ይገባል አለን። Passive sentence ላይ ስገባ ልክ የመጨረሻውን ወደፊት እናመጣውና I should be shocked by her answer፣ በመልሷ መደንገጥ አለብኝ ማለት ነው፣ ወይም በመልሷ መገረም አለብኝ እንደማለት ነው። ስለዚህ I ብለን ነው የምንጀምረው። መጨረሻ active ላይ ስለ ራሳችን መጨረሻ ነበር ያወራነው። አሁን ደግሞ መጀመሪያ ነው። I should be shocked። ስለዚህ should shock, should be shocked ወደሚለው ተቀይሯል። አሁን ደግሞ የምናየው tense past tense ከ modal auxiliary ጋር ሲሆን ነው ማለት ነው። ስለዚህ እዚህ ጋር ደግሞ active sentence ስር ያለውን አረፍተ ነገር በምናይበት ጊዜ "Her answer could have shocked me" ይለናል። "Her answer could have shocked me" ማለት መልሷ ሊያስደነግጠኝ ይችል ነበር እያለን ነው። ስለዚህ እዚህ ጋር ድርጊቱን የሚገልጹልን ቃላቶች ምንድን ናቸው? Could have shocked me። ስለዚህ እነሱን ለመቀየር ነው focus ማድረግ ያለብን፣ ወይም ትኩረታችን could have shocked የሚለው ላይ ነው መሆን ያለበት ወደ passive ስንቀይረው። በዛም ጊዜ ወደ passive ስንቀይረው ምን ይሆናል? Could have shocked, I could have been፣ አያችሁ አይደለ? I could have መሀሉ ላይ been ን ጨምርና shocked by her answer፣ በመልሷ እኮ ልደነግጥ እችል ነበር እንደማለት ነው። ይህ ለምሳሌ የሆነ ዜና ሰምታችሁ "I could have been shocked"፣ በቃ ሊያስደነግጠኝ ይችል ነበር እኮ ይሄ ነገር ብላችሁ መግለጽ ትችላላችሁ።